በደራሲ ሳዲቅ ሀሰን የተሰራው የወለነኛ ቋንቋን ወደ አማርኛ የሚተረጎም መዝገበ ቃላት በሐረር ከተማ ተመረቀ። የመዝገበ ቃላቱ ምረቃ ላይ በክብር እንግድነት የተገኙት የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ዲኒ ረመዳን ባደረጉት ንግግር የአንድን ማህበረሰብ ባህልና ማንነት ለማስተዋወቅ ቋንቋ ከፍተኛ ድርሻ አለው ብሏል። ስለዚህም ቋንቋን ለማሳደግና ለቀጣይ ትውልድ ለማቆየት እንደዚህ አይነት የመጽሐፍ ስራዎች ያላቸው ሚና የላቀ ነው ብለዋል።
የአንድ ማህበረሰብ ባህል፣ ቋንቋው እንዲሁም እሴቱ፣ ማንነቱ ከትውልድ ወደ አንድ ትውልድ እንዲተላለፍ ለማድረግ ትልቅ ሚና ሊጫወት የሚችለው ቋንቋ መሆኑ ግልጽ ነው። ይሄንን ቋንቋ እንዲዳብር ለአዲሱ ትውልድ ደግሞ እንዲተላለፍ ከማድረግ አንጻር እንዲህ አይነት መጽሐፎች፣ መዝገበ ቃላቶች ትልቅ ሚና አላቸው ተብሎ ነው expect የሚደረገው።
የስነ ጽሁፍና ኪነ ጥበብ ስራዎች የህዝቦችን አንድነት ከማጠናከር አንጻር ከፍተኛ ፋይዳ አላቸው ብሏል። እንደ ክልሉ መንግስት ለመሰል ስራዎች መጠናከር አስፈላጊውን ድጋፍ የሚያደርጉ መሆኑንም ገልጿል። በመጽሐፍት ምረቃ ላይ ከአዲስ አበባና ከሌሎችም አካባቢዎች የተሰባሰቡ የወለኔ ብሔረሰብ ተወላጆች ተሳትፏል።
በኢትዮጵያ ካሉ ብሔር ብሔረሰቦች መካከል የወለኔ ማህበረሰብ አንዱ ነው። ወለኔ በደቡብ ብሔር ብሔረሰቦች ክልል ውስጥ የሚገኝ የማህበረሰብ ክፍል ሲሆን የራሱ የሆነ ቋንቋ፣ ባህል፣ ትውፊት ያለው ቢሆንም ባለፉት ስርዓቶች ምክንያት ባህሉንና ቋንቋውን ማንጸባረቅ ያልቻለም ነበር። አሁን ላይ ቋንቋውን ለማሳደግ ለትውልድ ለማሳለፍ ሲባል የተለያዩ እንቅስቃሴዎች እየተደረጉ ይገኛሉ። በዚህም መሰረት በትላንትናው ዕለት በደራሲና በገጣሚ ሳዲቅ ሀሰን መሐመድ በኩል የተዘጋጀ ወለነኛ ወደ አማርኛ የሚተረጉም መዝገበ ቃላት በሐረር ከተማ አሚን ኑር አዳራሽ በይፋ ተመርቋል። በምረቃ ስነ ስርዓቱ ላይ የሐረሪ ክልል የባህል ቅርስ ቱሪዝም ቢሮ ኃላፊ የሆኑት አቶ ዲኒር ረመዳንን ጨምሮ ጥሪ የተደረገላቸው እንግዶች፣ በሐረሪ ክልል የሚኖሩ የብሔሩ ተወላጆችና ሌሎች ብሔር ብሔረሰቦች ተገኝተውበታል። ስነ ስርዓቱም በአቶ ዲኒር ረመዳን መክፈቻ ንግግር የተጀመረ ሲሆን በንግግራቸውም አንድ ማህበረሰብ የባህል እሴቱን ለትውልድ ለማስረከብ ቋንቋ ቀዳሚው ነው በማለት እንደነዚህ አይነት መጽሐፎች ደግሞ በሌሎች ቦታ ለሚኖሩ የብሔሩ ተወላጆች ጠቀሜታው ሰፊ ነውና በትብብር እንሰራለን፣ እንቅስቃሴውም ሊበረታታና ሊቀጥል ይገባልም ብለዋል።
ይህንን ቋንቋ እንዲዳብር ለአዲሱ ትውልድ ደግሞ እንዲተላለፍ ከማድረግ አንጻር እንዲህ አይነት መጽሐፎች፣ መዝገበ ቃላቶች ትልቅ ሚና አላቸው ተብሎ ነው expect የሚደረገው። ይሄ በተለይ ከክልሉ ውጭ ወይ የወለኔ ማህበረሰብ የሚኖሩበት አካባቢ ውጭ ለሚኖሩ እንደ ክልላችን አሁን ላላችሁ የወለኔ ማህበረሰብ ክፍሎች ትልቅ ሚና አለው ብዬ ነው ማስበው። ከዚህ ይቆማል ብዬ አላስብም። እንዲህ ሰብሰብ ብላችሁ ባህላችሁን፣ ቋንቋችሁን ለማሳደግ በምታደርጉት ጥረት ውስጥ እንደ ተቋምም እናንተን ለማገዝ አጠገባችሁ ነው የምንገኘው።
መጽሐፉ በውስጡ 25,000 ቃላቶችን ያሰፈረ ሲሆን 390 በላይ ገጾችንም ይዟል። ይህ መዝገበ ቃላትን ለህትመት ለማብቃት በርካታ ችግሮችና ትግሎችን በማድረግ ከ14 ዓመታት በላይ ፈጅቷል የሚሉን የመጽሐፉ ደራሲ የሆኑት ደራሲና ገጣሚ ሳዲቅ ሀሰን ሲሆኑ መጽሐፉንም ለመጻፍ ያበቃኝ እየጠፉ ያሉትን የወለንኛ ቋንቋዎችን ለመታደግና ባህልና ቋንቋውን ለትውልድ ለማሳለፍ የድርሻዬን ለመወጣት በማሰብ ነው በማለት ሀሳባቸውን አካፍለውናል።
የወለኔ የራሱ የቻለ የሰርግ የለቅሶ ባህሎች ያሉት ነው። ከሌላው በተለየ መልኩ የራሱ የሆነ ማለት ነው። እንግዲህ በደቡብ ውስጥ ከሚገኙት የተለያዩ ቋንቋዎች አንዱ ነው። በዋናነት ቋንቋው እየጠፋ ስለሆነ ቋንቋውን ለመታደግ ትልቅ ጠቀሜታ አለው። ከዛ ባሻገር ደግሞ የታሪክ ተመራማሪዎችም ስለ ቋንቋው በራሱ ቋንቋ ማንነትም ባህልንም ስለሚያመለክት ለታሪክ ተመራማሪዎችም ወደፊት ደግሞ ለሚመጡ ትውልዶች ቋንቋውን ማሻሻል በሚያደርጉበት ጊዜ ትልቅ እገዛ ያደርጋል ብዬ አስባለሁ።
ደራሲው አያይዘውም መጽሐፉን በሚጽፉበት ጊዜ መረጃና ትክክለኛውን የቋንቋ መነሻ ፍቺውን ማግኘት ትልቁ ተግዳሮት እንደሆነባቸው አንስተው ይህ ሁሉ አልፎ ለዚህ ቀን መብቃታቸው ከፍተኛ ደስታና የድል ስሜት እንደተሰማቸው ገልጸዋል።
ትልቁ ችግር መረጃ ያለማግኘት ነው። መረጃዎችን አንድን ቃል ለመሰብሰብ ከተለያዩ ሰዎች ማጣራት ይፈልጋል። ይሄ ነው ወይ አይደለም ወይ የሚለው፣ ምክንያቱም ሰዎች አብዛኞቻችሁ የወለኔ ተወላጆች ከተማ ሄደው መጀመሪያ ከተማ ከኖሩ በኋላ የአማርኛን የተለያዩ ቃላትን ይዘው ስለሚገቡ መጤ ቃላቶች አሉበት በቋንቋ ውስጥ። ይሄ የወለነኛ ነው ወይ አይደለም ወይ ከትርጉም አንጻር ለማጣራት ትልቅ ትግል ይጠይቃል።
በርካታ ዓመታት ጥናትና ምርምር የተደረገበት ይህ መጽሐፍ በሐረሪ ክልል ሁሉም በተገኘበት ለምረቃ መብቃቱ ታላቅ ደስታና ለዘመናት የነበረው ጭቆና ጠፍቶ የባህል ጮራ የታየበት ነው በማለት የገለጹት ደግሞ በመድረኩ ላይ የተገኙት የወለኔ ማህበረሰብ ተወላጆችና እንግዶች ናቸው።
እንግዲህ መጽሐፉ ቋንቋ ደግሞ በመጥፋት ላይ ያለና እንዳይጠፋ የመታደግ ሁኔታ የተሰራበት ሁኔታ ነው እና ህዝቡ በጉጉት ሲጠብቀው የነበረና ልጁም ደግሞ በራሱ ጥረት ከ10 ዓመት በላይ ጥናት አድርጎበት አሁን እዚህ ህዝብ ጋር እንዲደርስ አድርጎታል እና ይሄ ደግሞ ትልቅ እገዛ ነው። የዛሬው ቀን በጣም አስደሳች ነው። ይሄ መሰረታዊ ነው።
እንደዚህ ታትሞ መምጣቱ የወለኔ ቋንቋ በጣም ደስ ብሎኛል። ቀላል አልለፋንም። በጣም ነው ደስ ያለኝ። የተወለድኩ ነው የመሰለኝ። ዛሬ ወለኔ መጽሐፍ መጥቷል፣ እንመረቃለን፣ ትነሽ ያለሽ አትነሽም ሲሉን ታምሜ ተኝቼ ነበረ።
በስተመጨረሻ የማህበረሰቡ ተወላጅና የመጽሐፉ ደራሲ የሆነው ደራሲና ገጣሚ ሳዲቅ ሀሰን ማንኛውም ብሔረሰብ የማንነቱ መገለጫ የሆኑትን ባህል፣ ወግ፣ ቋንቋውን የሌላውን ብሔር ሳይጫንና ተጽዕኖ ሳያሳድር ማሳደግና ማንጸባረቅ አለበት በማለት በመቻቻል ላይ የተመሰረተችውን ኢትዮጵያ ለማስቀጠል የወለኔ ማህበረሰብም ሆነ ሌላው ብሔር በመቻቻልና በመዋደድ የመኖር ባህሉን መቀጠል ይገባዋል ሲሉም መልእክታቸውን አስተላልፈዋል።
የራሴ ቋንቋን ማንጸባረቅ፣ የራሴን ባህል ማንጸባረቅ፣ የራስን እሴት መፈለግ ዘረኝነት አይደለም፣ ወይም ደግሞ አንዱን መግፋት አይደለም። ዘረኝነት ማለት የአንተን የለህም የኔን ተጫን የኔን ቆዳ ልበስ ማለት ስለሆነ የትኛውም ሰው የራሱን ማንነት እያንጸባረቀ በመቻቻል የብዙ ብሔረሰቦች አገር መሆኗ ትልቅ መቻቻል ስለሚፈጥር መጋፋት፣ የአንዱን ባህል መጨቆን ይቅር ነው የምለው።
በዚህ የመጽሐፍ ምረቃ ስነ ስርዓት ላይ ከወለኔ የመጡ የወለኔ የባህል ቡድኖችና በሐረሪ ክልል ያሉ የኪነ ጥበብ ቡድኖች የማህበረሰቡን የተለያዩ የሙዚቃ ስራዎችን በማቅረብ ቀኑን አድምቀው ውለዋል።